እሺ ሰላም፣ እንዴት ናችሁ? ዛሬ ደግሞ ራሳችሁን ራሳችሁ agent እንዴት እንደምታደርጉ እናያለን። በራሳችሁ ፍቃድ፣ የማንም ፍቃድ ሳያስፈልጋችሁ ራሳችሁን በራሳችሁ agent የምታደርጉበትን method ነው ማሳያችሁ። እዚህ ጋር ግን አንድ ማሟላት ያለባችሁ ነገር የሌላ host ውስጥ መሆን የለባችሁም። የሌላ host ውስጥ ተመዝግባችሁ ከሆነ ወይ ሌላ agent ውስጥ ገብታችሁ ከሆነ ይህንን ማድረግ አትችሉም። ነገር ግን account ከፍታችሁ ማንም host ውስጥ ማንም ወይም ማንም agent ውስጥ ሳትገቡ ራሳችሁን በራሳችሁ agent የምታደርጉበትን method ነው ማሳያችሁ። የዚህን link ለማግኘት ምንድነው ማድረግ ያለባችሁ? እዚህ ጋር more የምትለዋን አንዴ click ታደርጓትና click ካደረጋችሁት በኋላ እዚህ ጋር description ላይ አስቀምጬላችኋለሁ። የ agent ራሳችሁ የምታደርጉበት link ይሄኛው ነው። ይሄኛው ደግሞ የቴሌግራም group link ነው። Agent ከሆናችሁ በኋላ የቴሌግራም group ን ተቀላቀሉ። እዚህ ጋር የ agent link የምትለውን አንድ click ስታደርጓት ቀጥታ ወደ app ይወስዳችኋል። ወደ app ከወሰዳችሁ በኋላ ትንሽ መጠበቅ አለባችሁ። በዚህ መልክ ትንሽ ትጠብቁታላችሁ እስኪገባላችሁ። መጀመሪያ ግን ቢቻል app ኡን ከፍታችሁ ድጋሚ ዩቲዩብ ላይ ሄዳችሁ link ኡን ብትነኩት ቶሎ ይመጣላችኋል ማለት ነው። ትንሽ ከጠበቃችሁት በኋላ እዚህ ጋር ቀጥታ አንዳንዶቹ ጋር እዚህ ጋር ፊት ለፊት ራሱ ይመጣላችኋል። እዚህ አካባቢ ይመጣላችኋል። Agree የምትል ነገር agree ካላችሁ በኋላ ነው የምትሞሉት። Process ኡን ታዩታላችሁ። ካልመጣላችሁ ግን እዚህ text የምትለዋ ጋር ወይም message የሚለው ላይ እዚህ ጋር አንድ ይህንን click ታደርጉትና ካደረጋችሁት በኋላ ለምሳሌ እንደዚህ click ስታደርጉት ወደዚህ ያመጣችኋል። እዚህ ጋር ከዚህ ጋር ምልክት system message የምትለዋን አንዴ click ታደርጓትና በዚህ መልኩ እዚህ ጋር ይመጣላችኋል ማለት ነው። ስለዚህ ይህንን agree ካላችሁት በኋላ እዚህ ጋር accept ትሉታላችሁ። Accept ካላችሁት በኋላ የሚጠይቁን ጥያቄዎች አሉ። እነዚህን ጥያቄዎች እንሞላለን። ለምሳሌ እዚህ ጋር agency name አስገባ ይላል። እዚህ ጋር ደግሞ withdraw method ታስገባላችሁ። እዚህ ጋር WhatsApp number፣ እዚህ ጋር ደግሞ ባንካችሁን ወይም ባይናንሳችሁን bind ታደርጋላችሁ። አሁን ይህንን step by step አሳያችኋለሁ። እዚህ ጋር ለምሳሌ መጀመሪያ ላይ የዚህኛው agent የሆነው ሰውዬ ስሙ ምንድነው? እማኮ የሚል ነው። እማኮ ብለን እንጽፋለን። ከዛ በመቀጠል እዚህ ጋር withdraw method ያሳየናል። እዚህ ጋር withdraw method ያለ እሱን click እናደርገውና እዚች ጋር ማለት ነው እቺ ምልክት ትታያለች። እሷን አንዴ click እናደርግና እዚህ ጋር ሁለት አማራጭ ይሰጠናል። አንደኛው self withdraw ነው። እዚህ ጋር ደግሞ agency withdraw ነው። በ agent ኣችሁ በኩል ከሆነ withdraw የምታደርጉት በ agent፣ በራሳችሁ ከሆነ ደግሞ በራሳችሁ self withdraw የሚለውን ነው የምትመርጡት። አሁን እዚህ ጋር ከላይ ያለውን self withdraw የሚለውን ይሄኛውን click ታደርጉታላችሁ። ይህን click ካደረጋችሁ በኋላ እዚህ ጋር በመቀጠል የምታስገቡት ምንድነው? ኤጀንሲ እንትን ነው፣ agency WhatsApp number ኣችሁን ታስገባላችሁ። እዚህ ጋር region መጀመሪያ ትመርጣላችሁ። Region የምትለዋን ስትነኳት ያስመርጣችኋል። ከዛ ይኸው እዚህ ጋር ኢትዮጵያ የሚለው ተጨምሯል። መጀመሪያ አልነበረም፣ በውጭ ስልክ ነበረ agent ማስገባት የምትችሉት። አሁን ኢትዮጵያ የሚለው ስለተጨመረ ኢትዮጵያ የምትለውን ትነካላችሁ። ከዛ በመቀጠል እዚህ ጋር WhatsApp የምትጠቀሙበትን ስልክ ቁጥር ታስገባላችሁ። 9 ብላችሁ ነው የምትጀምሩ፣ 0 እንዳትሉ 9 የምታስገቡትን ቁጥር ታስገባላችሁ። ይህን ቁጥር ካስገባችሁ በኋላ ሌላው step ምንድነው? እዚህ ጋር ያሳያችኋል። Select withdraw type ነው። Withdraw type select ምትሆን እቺን ምልክቷን አንዴ click ስታደርጓት ያመጣላችኋል። ePay፣ USDT፣ ባንክ የሚል ያመጣላችኋል። ባንክ ያው የኛ ሀገር ባንኮች ስላሉ ነው። እዚህ ጋር ሁለተኛ ላይ ያለው USDT የሚለውን አንዴ click ታደርጉትና ከዛ እዚህ ጋር ደግሞ ሌላ ምንድነው USDT address ኣችንን የምናስገባበት ቦታ ነው ማለት ነው። Bind withdraw account የምትለውን አንዴ እሱን click ስታደርጉት ወደዚህ ያመጣችኋል። ከዛ በኋላ እዚህ ጋር enter USDT address፣ ከዛ ደግሞ ኢሜይላችሁን እዚህ ጋር ታስገባላችሁ ማለት ነው። እዚህ ጋር ለምሳሌ እኔ አሁን ይሄም account የኔ የእህቴ ስለሆነ በእኔ በ agent ቷ በኩል እንዲወጣ ስለፈለኩ እቺን ወደ agent ልቀይር። ምክንያቱም የኔን address ስለሆነ ማስገባላት እዚህ ጋር agency ID ላይ agency withdrawal አድርገውና USDT address አምጥቼ አሳያችኋለሁ። USDT address ኡን ላምጣ አንዴ ቆይ፣ በዚህ ስልክ Binance ስለሌለ USDT address ኡን እንዴት እንደምታመጡት መሀል ላይ ሌላ ቪዲዮ በእኔ ስልክ ሰርቼ መሀል ላይ ያስገባላችኋለሁ።
USDT address ኣችንን የምናመጣው በዚህ መንገድ ነው። እዚህ ጋር Binance አለን። Binance ኣችንን አንዴ click እናደርገዋለን። ከዛ ወደ ውስጥ እስኪገባ እንጠብቀውና እሺ፣ ከዚህ በኋላ ምንድነው የምናደርገው? እዚህ ጋር add fund የሚል አለ። እዚህ ጋር add fund የሚል አለ። ወይም ደግሞ አንዴ login ላድርገው በድጋሚ። ያው login ስላላደረግኩ አሻራ ነው የሚጠይቀኝ። አንዴ login ላድርገውና እሺ፣ አሁን login አድርጎልናል። ስለዚህ እዚህ ጋር update እንዳደርገው እየጠየቀኝ ነው። እሺ፣ add fund ን በሚለው እንችላለን። እዚህ ጋር ግን assets በምትለው እዚህ ከታች ባለው እሷን click እናደርግና እሷን click ካደረግን በኋላ እዚህ ጋር ይመጣልናል። Add fund። በነገራችን ላይ Binance ላይ ለመሸጥ እዚህ ጋር spot ላይ ያለውን ብትጠቀሙ፣ spot በሚለው address ብታስገቡ more አሪፍ ነው። Spot የምትለው እዚህ ከላይ ያለችዋን እዚህ ጋር በኋላ ከ overviewing ወይ ከ funding ውስጥ ወደ spot ምናምን እንዳታዘዋውሩ spot የምትለውን ትመርጡና ከዛ እዚህ ጋር add fund የሚለውን ትነካላችሁ። Spot የሚለውን ከነካችሁ በኋላ add fund የሚለውን ትነካላችሁ። ከዛ እዚህ ጋር blockchain ያስመርጣችኋል። እዚህ ጋር on-chain የምትለውን የምትመርጡት on-chain deposit የምትለውን ትመርጣላችሁ። እሱን አንዴ click ካደረጋችሁ በኋላ በ USDT ነው እንዳያችሁት እዛ ላይ USDT ስለሚጠይቅ እዚህ ጋር USDT የምትለውን አንዴ እሷን click እናደርጋለን። እሷን click ካደረግን በኋላ ምን ያስመርጠናል? ኔትወርክ ያስመርጠናል። አሁን ትልቁ ልብ ማለት ያለባችሁ ነገር እዚህ ጋር TRC ብትጠቀሙ እመክራለሁ እኔ። ሌላውንም ሊቀበላችሁ ይችላል፣ ግን TRC 20 address ን ትመርጣላችሁ። TRC 20 address ን click ካደረጋችሁት በኋላ በዚህ መልኩ የእናንተን address ኣችሁን አገኛችሁ ማለት ነው። Address ኣችሁን በዚህ መልኩ አገኛችሁ። Address ኣችሁ የትኛው ነው የሚሆነው? ይሄኛው address ነው የሚሆነው። ይሄን ወስዳችሁ መጻፍ ሳይሆን እዚህ ጋር ኮፒ ምትላለች፣ ቀጥታ ኮፒ ታደርጋላችሁ። እዚህ መሀል ላይ የምትጽፉ ምናምን ከሆነ በዚህ መሀል አንድ ፊደል ብትረሱ ወይ አንድ ቁጥር ቢቀነስ ምናምን የተሳሳተ ነው የሚሆነው እና የተሳሳተ account ላይ እንዳይገባ እዚህ ጋር ኮፒ እንደምታዩት እዚህ ጋር ምልክቷን አንዴ ስትነኩ ኮፒ ያደርግላችኋል። ስለዚህ USDT TRC 20 address ኣችንን በሚገባ አግኝተናል። ይህንን ወስደን paste አድርገን ደግሞ እንሞክራለን። እሺ፣ USDT address ኣችንን በሚገባ ኮፒ አድርገናል። ስለዚህ እዚህ ጋር paste እናደርገዋለን። እዚህ ጋር ከላይ ያለው ጋር ጫን ብለን እንይዛትና paste የሚል ሲመጣ ልክ እዚህ ጋር paste የምትለዋን አንዴ ስንነካ እዚህ ጋር ጨረስን ማለት ነው። ስለዚህ እዚህ ጋር ምንም ቁጥር መነካካት ይሁን X ምልክቷ ምንም ነገር መነካካት አያስፈልግም። የተሳሳተ ሌላ address ላይ እንዳይገባ ይሄን እዚህ ጋር ጨረስን ማለት ነው። እዚህ ጋር ኢሜል የሚለው ላይ እንመጣና እዚህ ጋር ኢሜል የምትለዋ ላይ መጥተን ኢሜላችንን እናስገባለን። Account የከፈታችሁበት ኢሜል ቢሆን more ተመራጭ ነው። እዚህ ጋር ኢሜል እናስገባለን። እዚህ ጋር ኢሜይላችንን አስገብተን ጨርሰናል። ስለዚህ ምንድነው የምናደርገው? እዚህ ጋር submit የምትለውን አንዴ click እናደርጋታለን። ስለዚህ እዚህ ጋር ያለውን process ጨርሰናል ማለት ነው። ስለዚህ አሁን submit ነው የምንለው። አንዴ ልድገምላችሁ። እዚህ ጋር ስም አስገባን፣ የ agent ስማችንን አስገባን፣ የራሳችንን agent የምናደርገውን ስም በስማችሁ ከሆነ በስማችሁ። እዚህ ጋር ደግሞ withdraw የምናደርግበትን method ተጠቀምን። ይህ account የሌላ የኔ እሺ፣ እዚህ ጋር የ withdraw method ኡን መረጥን። በራሳችን ነው ወይስ በ agent ኣችን በኩል የሚለው ያው self withdraw ነው የምትሉት። እኔ በሌላኛው account ወይም የ sister account ስለሆነ በዚህኛው ስለምጠቀም ነው፣ በራሴ account withdraw ስለማደርግ ነው። እዚህ ጋር ስልካችን WhatsApp የምንጠቀምበትን አስገባን። እዚህ ጋር TRC 20 address ከ Binance አምጥተን አስገብተናል። እዚህ ጋር መጨረሻ ላይ submit እንለዋለን ማለት ነው። አንድ submit የሚለውን ስንነካው face authentication ያልጨረሳችሁ ልጆች ከሆናችሁ face authentication እዚህ ጋር ይጠይቃችኋል።
Turn your head to left.
Open your mouth.
እሺ፣ እዚህ ጋር face authentication መጀመሪያ ስላልሰጣችሁ፣ account ኣችሁ ማንም host ስር ስላልገባችሁ በዚህ መልኩ face authentication ሰጣችሁ ማለት ነው። ስለዚህ face authentication ኣችሁን review እያደረገው ነው። እዚህ ጋር እንደምትመለከቱት review እያደረገ ነው። ስለዚህ result ትጠብቃላችሁ ማለት ነው። Result ኡን ይነግሯችኋል። Face authentication ኑን መቀበል አለመቀበላቸውን result ወይ fail ወይ accept እንዳደረጓችሁ notification ውስጥ ያሳውቃችኋል ማለት ነው። በዚህ መልክ ራሳችሁን agent አድርጋችኋል። ስለዚህ ከዚህ በኋላ የሚጠበቀው የእናንተን profile ID ያችሁን ለእናንተ ለሚገቡ ልጆች፣ በእናንተ ስለሚገቡ ልጆች እየሰጣችሁ እነሱን በእናንተ ስር become host ላይ እየገቡ የእናንተን agent ID እንዲሞሉ ማድረግ ነው። ሲቀጥል ሌላ ደግሞ agent ስትሆኑ የሚጨመሩ setting ኦችን ቀጣይ ቪዲዮ ላይ እሰራላችኋለሁ። እነሱን ቪዲዮዎች እያያችሁ እንዴት host ኦችን እንዴት ሪሙቭ ታደርጋላችሁ፣ እንዴት ነው ሌሎች ልጆችን invitation link ልካችሁ ከእናንተ ስር agent የምታደርጓቸው ምናምን የሚለውን አጠቃላይ ነገር ደግሞ በቀጣይ ቪዲዮ እሰራላችኋለሁ ማለት ነው። የ commission percent ኡንም ጭምር ቀጣይ ቪዲዮ ላይ አካትታለሁ። ዩቲዩብን subscribe አድርጉን ቶሎ ቪዲዮ ስለቅ እንዲደርሳችሁ በዛ መንገድ እና የዚህንም result ታዩታላችሁ። ትንሽ እንጠብቀውና result ኡን ታዩታላችሁ። ያው እዚህ ጋር me ላይ ስትነኩት review ላይ እንደሆናችሁ ያሳያችኋል። My agency የምትለው ማለት ነው። ስለዚህ እሱ ላይ እንጠብቀውና ምን እንደሚሉን አብረን እናያለን።
ያው እንደምትመለከቱት እዚህ ጋር reviewing ሲል የነበረው አሁን ወደ my agency ተቀይሯል ማለት ነው። Agent ሆናችኋል። በዚህ ሰዓት መጀመሪያ ያልነበሩ icon ኦች የተጨመሩ አሉ። My room፣ እዚህ ጋር ደግሞ host የሚል አለ። የቀጣይ ደግሞ እዚህ ጋር notification ኑን check ማድረግ ይቻላል። ያው accept እንዳደረጋችሁ እዚህ ጋር በ text ነግሯችኋል ማለት ነው። እዚህ ጋር pass እንዳደረጋችሁ ያሳያችኋል ማለት ነው።